تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.
40 ያሲን የቀራ እንደዚህ ያደረገ 40 ያሲን ማን ያስተማረን? 40 ያሲን ማንም ያውቅ የለም። መቼ እንደተጀመረ ራሱ የሚያውቅ የለም። 40 ያሲን የሚቀሩ ሰዎችን እስቲ እንዴት ነው የምትቀሩት ደግሞ ብለህ ብትጠይቃቸው በ calculation ነው የሚቀሩት። 40 ጊዜ ያሲንን አይቀሩትም። ያሲን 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 ይሉና ወደ 10 ጊዜ ነው ምናምን ይቀራሉ። ከዛ በኋላ سلام قولا من رب رحيم የተወሰነ ቁጥር ይቀራሉ። ከዛ በኋላ የተወሰኑ አያቶች አሉ በቁጥር የሚደጋገሙ ማለት እነዛ ሁሉ ተደምረው ነው አንድ ላይ 40 ተብሎ የሚጠራው እንጂ 40 ያሲን 40 ጊዜ አይደለም የሚቀራው። ተመልከት፣ ሰዎች አሉ ራሳቸውን የያሲን ጀማዓ ብሎ የመደቡ ሰዎች ማለት የያሲን ጀማዓ ተብሎ ሁል ጊዜ እንትን የሚሉ ማለት። እስቲ ያሲን ጀማዓ ምንድነው የሚሰራው? ያሲን ይቀራሉ ጊዜ ያሲን ማን ያስተማረ እንደዚህ እንድንቀራ? እንግዲህ ሐቂቃውን መረዳት መቻል አለብን። ሁል ጊዜ መማር አለብን። አንድ ቦታ ላይ ብቻ እንደዚህ ብለን ከዚህ በላይ ያለው ነገር ማየት አልፈልግም ካልን ውድቀት ነው የምንገባው። ለዚህ ነው ዒልም ያስፈልጋል፣ መቅራት ያስፈልጋል፣ መማር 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 ያስፈልጋል የሚባለው ለዚህ ነው። ሰዎች እኛ በጅህልና እየተመራን ያለ ነው። ወደዛ ወደዚህ እንዳናይ ልክ እንደ እንትን እንደዚህ ተይዘናል። መሆን የለበትም። ይሄ የቱ ጋር ነው? እስቲ እንግለጸው ሐዲሱን፣ እንረዳው ቁርአኑን፣ ከዛ በኋላ ይመጣል ራሱ። ይሄንንም መረዳት መቻል አለብን ማለት ሐታ ዑለማው الحديث የሐዲስ ዑለማዎችን ሄደን ሐዲስ መዛግብቶች ላይ ብንመለከት ፈዳኢል ያሲን በያሲን ፈዳኢል ላይ የመጡ የተለያዩ ሐዲሶች አሉ። ሁሉም ضعيف ናቸው፣ ضعيف ሐዲሶች ናቸው። ያሲን ይቀራል طبعا ከሱረቱል በቀራ እስከ ሱረቱ ናስ ትቀራለህ። ከሱረቱ ናስ እስከ ሱረቱል በቀራ ያው ማንኛውም ሰው መቅራት አለበት አደተን። አንዳንድ ቦታዎች ላይ ስታይ በተለይ ሀገር ቤት አንዳንድ ቁርአኖች አሉ። እነዛ ቁርአኖች እንደዚህ ተከድነውልህ ሲመጣ ያሲን የቱ ጋር እንዳለች ታውቃታለህ። ገና ሁል ጊዜ እዛ ጋር እየገለጹ ስለሚያሹት ጠቁሯል እዛ ጋር። ሌላው ቦታ ስንከፍት ምንም አልተቀራም ማለት ነው። ቁጭ ብሏል አንተ አጠገብ ስትከፍተው ገና ተመልከት፣ ገና ገለጽ ስታደርገው ጥቁሩ ጋር ይዘህ ስትገልጸው ሱረቱ ያሲን ነው። ይሄ ሁሉ ለምንድን ነው እሱ? ሱረቱ ያሲንን በተመለከተ አንድ ሐዲስ ብቻ እርስ በርሱ ተደጋግፎ ያንንም የተወሰኑ የሐዲስ ዑለማዎች የመደጋገፍ አቅም ራሱ የለውም ብለው የሐዲስ ዑለማዎች የተወሰኑት አይቀበሉትም። ሌሎቹ ደግሞ እርስ በርሱ ተደጋግፎ ሐሰኑን ሊገይሪሂ ደረጃ ይደርሳል ያሉት ምንድነው እሱ اقرأوا على موتاكم ያሲን የሚለው ማለት ሰውየው ሰክራ ሲይዘው ጣረሞት ሲመጣበት ያሲን አጠገቡ ቅሩ፣ ያኒ ትንሽ ያገራለታል የሚለው ማለት ነው። ያም ኺላፍ አለ በዑለማዎች ዘንድ፣ ሰሒህ ነው ወይስ ሰሒህ አይደለም? ሐዲሶቹ ሰሒህ አይደሉም፣ ضعيف ናቸው። ግን በዚህ ጥሩቅ በተለያየ መንገድ የተዘገቡ ስለሆኑ ተደጋግፈው ለዚህ ደረጃ ይበቃሉ ብሎ ያስቀመጡት ማለት ነው። ከዛ በተረፈ አንድ አናገኝም። አንድ ያሲን لما قرئ له ተብሏል ይላል። ለተቀራለት ሀጃ ይሆናል ተብሏል። ልክ ሰው የሆነ መንግስት ቢሮ ሀጃ ሲኖረው ቶሎ መስጂድ ይሮጥና ሱረቱ ያሲን ቀርቶ ይሄዳል። እንደዚህ እየተባለ በራሳችን ለምን እናሾፋለን? ለምን እንቀልዳለን በራሳችን? ያ መሆን የለበትም።